በሌላ reaction ቪዲዮ ተመልሰን መጥተናል።
ብታይ ሲጨርስ እየዬ እንዳላስባለ እየዬ ይላል።
ምንድነው መንገዱ? በስመ አብ ወልድ። ምን አሁን እዚህ ከተማው ሰው መብራት ምናምን እዚህ ከሚያብሉ ይሄን አይሰሩላቸው። ድንጋይም ኮሪደር ልማት፣ ኮሪደር ልማት እዚህ አይደርስም እንዴ? በስመ አብ በስመ አብ። መኪናው ፍዳውን በላ እኮ ፍዳውን። በስመ አብ። ምን ውስጥ ነው የሚኖሩት ግን? ነገሩ ግን ያምራል። ግን መንገድ የለም። መንገድ ኔፓ መንገድ አዲስ አበባ ብቻ መንገድ የሚመስለው ሰው አለ። ይሄም ሀገሪቱ ውስጥ ነው ያለው። መንገድ ስሩላቸው። ቦሌ ጨሰች ቦለለለለ ጭፈራ ብችል እራት ይጋብዘኝ። ምን ስላረግሽ? ይህ ልጅ ጤና የላትም እንዴ? እንጂ ኧረ ወገን እግሯ ብቻውን ይንቀሳቀሳል። እንደዚህ እንደዚህ ይል። የማይሆን ቦታ የሚቀልደው ልጅ።
እሺ፣ ግን መጀመሪያ መከላከያ ይዘሃል አይደል? አይ ፌዴራል ነው ያዝኩት።
እንደዚህ ቦታ ተገብቶ ይቀልዳል። በፈጣሪ አለ። ምንድን ነው እኔ ኧረ ወንድሜ ጠጅ ቤት እኮ ነው። ጠጅ ቤት እንዲህ ነገር አይሰራም። ቦታ ተሳስተሃል። እርግጠኛ ነኝ ማድራቸዋን እያየ ምራቁን እየዋጠ ነው። ይችን ነበር መጠጣት እያለ። ኧረ ተፋቶት በቃ። የማን ሰርግ ነው?
የሮዛ ሰርግ ነው አይደል?
ያሲ ነው ይላል።
የሮዛ ሰርግ ልግባ፣ ሮዛ።
ከመቼ ጀምሮ ነው ሰርግ ላይ እብድ የሚገባው?
እሺ ቆይ ልደውልላት፣ ልደውልላት። ሮዛ፣ ሰርግሽ ላይ መጥቼ አድርጌ ከረባት ዘበኛው መለሰኝ፣ አልቻልኩም ለመግባት።
ፓ ፓ ፓ የሚገርም ግጥም።
ፍቅሬ እንደነበርሽ፣ ስስቴ እንደነበርሽ፣ ህይወቴ እንደነበርሽ አለማወቁ አለማወቅሽ። ሁነኛ ሰው ማግባት ለአንቺ ህይወት ብመርጥም፣ በደስታሽ ቀን ኖሬ ሐዘኔን ብውጥም፣ ለካ አቅሉን ለሳተ ሰው ጥሪ ካርድ አይሰጥም። አውቃለሁ አውቃለሁ፣ አያዘንጡም ሱፍ አይደምቁም ከረባት እንኳን ድግስሽ ላይ ልብሽ ላይ ለመግባት።
እንጂ ምን አይነት ግጥም ነው? በመድኃኒዓለም።
ግን መከልከል ግን ያማል ያማል እየወጋ፣ ለዛሬው ቀን ሲያንስ የከፈልኩት ዋጋ።
Friend እንኳን ቀረበ እባክህ፣ ቡሌ ነው። ሌላ የሚቀርብ ነገር የለም።
አጉርሱኝ ትራፊ ልይሽ አሻግሬ፣ ዛሬም አልከልከል ሰርግሽ አይደል ፍቅሬ፣ ትንሽ ልብላ የራበኝን ገላ።
ምግብ ጋር ደግሞ ገና ልብላ። ኧረ ኧረ።
ትንሽ ልጨፍር ፍቀጅ የኔ ፍቅር፣ እስከ ህይወቴ መዳረሻ ናፍቆቴን ማስታገሻ ይግባ በይ ልይሻ ልግባ ትንሽ ልግባ ልግባ ትንሽ።
ምን ይሄ ደግሞ ምን አለ ቡሌ ይበላል። አሳዛኙ እብድ፣ አሳዛኙ እብድ። በእውነት በእውነት ምርጥ ግጥም ነው የገጠመው። ደግሞ ተደስቶ ነው የሚሄደው እኮ አይተሃል። አይዞህ ገለቴ፣ ናይጄሪያዊ ፍቅረኛ።
ከናይጄሪያው ጓደኛዬ ጋር ጭራሽ እሱ ማግባትም አይፈልግም።
ወንድ ለወንድ ተጀመረ እንዴ አባቴ?
ልንገራችሁ፣ አንደኛው reason የተመቸኛ ነው። ማግባትም አይፈልግም እሱ፣ መታሰር በዛ ጋብቻ በሚለው እንትን ውስጥ መታሰር አይፈልግም። እንደውም በጣም ገረመኝ ያ መገጣጠሙ። So ምንድነው okay on the way እንደውም የዛሬ 2 ዓመት ይመስለኛል በቃ አይ ሊሆን ነው ብለን ነበረ። በኋላ ላይ fail አደረገ። Fail ሳይሆን like አልሆነም። የሆነ ሴት ልጅ okay ይዣለሁ እንዴ
ምንድን ነው fail ያደረገው?
ልና የሆነ ሰዓት ላይ አልያዘችም። እሺ ልታውቋት ስትሄድ አልያዘችም። የሆነ ያዝኩኝ እንዴ የሚለው ስሜት ነበረ እኔ ጋር። ከዛ እንደውም ስንባውል የዛ ሰዓት ላይ እኔ እና እሱ መከራከር ጀመር። ምንድን ነው መሰል መከራከር፣ አንደኛ ዓመት ሲሆን ማን ጋር ነው የሚሆነው ይላል እሱ። አረ ሁለተኛ ዓመት እኔ ነው፣ ልጁ ገና እኮ ምንም የለም።
ሲጀመር አለሽ እንዴ ግን ራሱ እንትኑ ራሱ
አየር ላይ ማለት like እሱ okay vacation ላይ ከዛ በሆነ በሆነ ተስማማል። ግን እኔ ይሄ it is big deal ሊሆን አይገባም። እያንዳንዱ የራሱን ህይወት ቢፈትሽ መልካም ነው። ስንትስ ባለትዳር አለ ይሄን ያህል እየፈታ? ስንትስ ነው አዲስ አበባ ላይ እኮ ብዙ single mama ዎች አሉ። የእነሱ ህይወት ለምንድን ነው like እኛ እንደውም እንደዚህ ብለን ስላል ፈልገን ነው፣ እነሱ ሳይፈልጉ ብዙ single እኔ ብዙ ያጋጥሙኛል።
አይ ሊሊ ሌሊ አሉሽ።
አንዱ ወዳጁ ነጭ በነጭ ለብሶ
የመልስ ምት የገባው ብቻ።
ሲያየው ዛሬ የከብት ሐኪም መስላል ሲለው ባለጋውኑስ ምነው አሞሃል?
ኧረ በስመ አብ። ይቺ ስታስጠላ ነው እናቷን ጣና ነሽ አባይን ተሻገር። ምንድን ነው የሆነ አንድ ጀልባ ይዞ ሀገሩ ሙሉ መዞር ሲያስጠሉ። ወንድ ከሆኑ እዚህ አይሰሩ። መብራት ተበጣጥሶ ምናምን። ኧረ በስመ አብ። መከራውን በልታ ነው እዛ ምድር ምሰራ እራሱ አይመስለኝም እዛ አባይ ላይ ስትደርስ። ኧረ እኛ ይሄን አንፈልግም። በእናታችሁ ኮንዶሚኒየም ስሩልን። እኛ መርከብ ውስጥ አንኖር።
ቆይ ዜዶ የሚልክለት ሰው የለም።
አክስቷ ነች።
ትላንትም ዛሬም ነገም አንድ አይነት ፊት ነው የማየው።
አይ ነው ዜድዬማ ሸበላ ነው።
ሸበላ ነው። ግን የሚገርመው እችኛዋ ድርሹ የዚችኛዋ ድርሹ አክስት ነው የምትመስለው።
የሚገርም አገባብ ነው የገባለት። ሳ ያደርገላት።
እኔ መሰለኝ እንደዛ እታ
ኧረ ሰይፉ ግን ነፍሱ አይማርም። ማርያም እያሳሳቀ ይሰጣል። በቃ።
ያችኛዋ
እችስ የአይን አበባ።
የአይኔ አበባ ለታበባና ለአይኔ አበባ በእናታችሁ በደንብ አቀባበሉ።
ኧረ ነፍስ አይማርም።
ከወጣው አልበሜ በላይ
ይሄ ደግሞ ዝገት የሆነ ሰውዬ።
በቃችሁ ሰዎች ሚስጥሩ ይሄ ነው። በቃ የማቀውን ፍልስፍና የማቀውን ሀሳብ ለሚሰሙኝ ለሚያዳምጡ ሰዎች ሰራው። የገባቸው ልል የፈለግኩት
የምታውቀው ፍልስፍና ማሽቃበጥ ነው። ጥሩ ነው፣ ጥሩ ነው።
ተረድተውታል። አንዳንድ ሰዎች ግን ሀሳብ ሰጥተዋል።
ጥሩም ብትሰራ እባክህ በዚህ ጊዜ የሚሰማ የለም። እንኳን አሽቃብጠህ።
የኔ
አስፍዬ አልሞተም ማለት ነው።
የሱፍ
ይሄ uncle እንትን አይደል? ማን ነው Uncle ፓን ምናምን የሚሉት ሰውዬ?
እየሰራ ነው። ችግር አያሳስብሽ። Healthy ወገብ። አንቺ ደህና ነሽ?
በስመ አብ የናፈቀን ሰው።
ዝም ብሎ በህይወት አንድ ጊዜ የሚመጡ ሰዎች ካሉ ማለት ነው። አንቺ በቀን በቀን የምትደጋገሚ አይነት ሰው አይደለሽ። ከሰው ጋር
ብዙ ሊመሳሰል ይችላል። በዚህን ያህል ያው ብዙ ወጥቶልኛል የተገናኘን ብዙ ቀናቶች ውስጥ ምን ያህል የምወደውን ሰው ፏፈሽ ነው።
ፏ ፏ ጠፈርተኛ ምናምን የሆነ ፈረሱ የጠፋበት ካውቦይ ምናምን cowgirl ብለህ
ጀመርክ ከአሁኑ ገና ገና ፕሮግራሙ ሳይጀመር። በጣም ደስ ብሎኛል። አብረን በጣም ብዙ ፕሮግራሞች እንሰራለን። አስፍዬ
አጋጣሚ ነው ግን ይሄ ነገር ወይንስ ምንድን ነው? ምንድን ነው የኔ ሱፋ my sunflower።
መሞከሻሽ ትጠላለህ።
My sun
መሞከሻሸት።
እማቃቸው አሁን ሁሉም army
ጌቾ ያራዳ ልጅ ይላል።
አንድ፣ ሁለት፣ ሶስት፣ አራት የሚባሉት army ዎች የካቲት 11 ላይ ኦፕሬሽኖችን ስንጀምር ትልቁ መሳሪያቸው ዶሽቃ ነው የነበረው። ትልቁ መሳሪያቸው ዶሽቃ ሆኖ ትግራይን በወሳኝ መልኩ ነፃ ያወጡት የኛ ጀግኖች ድሮን መጥታ ምን ስለምታሳጣቸው ነው ድላቸውን የምትነጥቃቸው? ሌላ technical አልፈልግም። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣
እሺ ተመቸኝ ንግግር።
ቭላዲሚር ፑቲን አያድነው፣ ማንም አያድነው።
ምናልባት ካዳነው ይላል።
ጆ ባይደን ነው ቡካዩን ካዳነው። ሰላም ተቀበል ብሎ ከገፋው በዛ መልኩ ሊያድነው ይችላል። ድሮን የሚባለው ጨዋታ ሰው አይጎዳም ማለት አይደለም።
ኧረ ጌቹ እንደዚህ የነበረ ሰውዬ አሁን ተከርብቶ
ለመጉዳት ፍላጎት እስካለ ድረስ ሰው ይጎዳል።
ምን አይነት ትውልድ ነው አሁን ይሄ? እዩ እስቲ። አይኔ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምን የተረገመ ትውልድ ነው። ቤቴል በረዶ ዘነበ አሉ። እንትን ይዤ ልሂድ በረዶ ላይ መንሸራረቻ። እሱን ስፈልግ በረዶ ቀልጦ አለቀ። ዛሬ በጎፋ መርቆሬዎስ ቤተክርስቲያን ታንቃ የሞተችው እህት ናት። እባካችሁ ሳለን በስመ አብ ወወልድ። ታንቃ ነው ሰው አንቋት ነው። ግን እንትኑ ግን ልክ አይደለም። ደግሞ ምን አለ ከሚቀርጿት ቢያወርዷት ከገመዱ ላይ።
ሁሌ
አልቆም አለኝ።
ሁሌ አልቆም አለኝ። ለምንድን ነው ቆይ የማታቆመው?
እሺ ምን አደርግ? እኔ አልቆም አለኝ። እሺ ምን ላድርግ ከዚህ በላይ?
ከዚህ በላይ አትበለኝ። ያኔ እንደዛ ደግሼ ስንት ነገር አድርጌ እየጠበቅኩ አልቆም አለ ትለኛለህ።
ይገባኛል እኮ የአንቺም ስሜት እንዳለ ነው። ጥሩ ምሽት ሊኖረን እንደሚችልም አውቃለሁ። ግን እሺ አልቆም አለኝ። ምን ላድርግ?
ምን ማለት ነው አልቆም አለኝ? እሺ እኔ ላቆምልህ?
What? What? Oh my God.
ታቆምልህ? እንዲህ ታወጣውና ይኸውልህ እንዲህ አድርገህ እንዲህ ትለዋለህ። ከዚህ በኋላ ታቆማለህ።
እ?
እንደዚህ እያለ ነው እንዴ? ስታስጠላ።
ያምራል ቆንጆ።
የሰው ጳጉሜ ይላል።
አንተ እያለ ነው የምለከፈው።
ተረጋጊ። አንቺ ሂጂ። አካባቢውን ፈርስ በፈርስ ስለማደርገው ቀጣይ ሳምንት ከአምስት ኮንሰርት እንገናኝ።
እውነትህን ነው። ደግሞ እጇን ሰብስባለች። ይኸው እዚህ ጋር ቶምና ጄሪ ላይ ያለው ውሻ ነው ይመስላል አካሄዱ።
እንደ አዲስ የንግድ ባንክ ህንጻ።
አቅምን አይቶ መኖር ጥሩ ነው።
እማ።
What? ዛፋችን መኪና ማፍራት ጀመረ። እንዴት ሆኖ ነው ግን የወጣው? ወይስ የእውነት አፍርቶ ነው? የዚህን ዛፍ ችግኝ ስጡኝ፣ ለእኔም ተክላለሁ፣ እፈልገዋለሁ። የእውነት እፈልገዋለሁ። የሰፈር ጉልበተኞች ሲይዙክ።
ና ና ና ና እስኪ አንተ የት አባዬ ሄድክ ነው?
በአንዴ ዱድ አልሆነም።
ማውራት አይችልም እንዴ?
ይሄ ማውራት አይችልም መሰለኝ። ይህ ከዚህ በእናትህ
ኧረ ተውትና ድግስ አለ እኮ የሚገርም እኔ ዳኛ ጋር እኮ የሚገርም።
አረ ወንድሜ በእናትህ ነው።
አፉ ተፈታ።
በእናትህ አብሬያችሁ ልምጣ።
አንተ ቀልድ ነው እንዴ? ማውራት አልችልም አላልክም?
ኧረ አልችልም እናቴ።
አረ
ምንድን ነው? እንዲህ የተለማመዳችሁ ሴቶች የምን ትምህርት ነው? እኔ ደግሞ እኮ ሌሎችም ሊማሩ ተሰልፈዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ኧረ ወገን ከንፈሬን ሳሚ።
በስራዬ የስራዬን ያገኘሁት።
ይሄ የመጀመሪያ
ጥፊውን አጣጥሙ።
ሌላም ቅጣት አለው?
ከንፈሬን ሳሚ።
አይሆንም። ባይሆን ሌላ ቅጣት ቅጪ።
ኧረ አባቴ አግኝተሽ ነው? ኧረ ባድ የለም።
ለበዓል
የዶሮ ባለሙያ።
ዶሮ እንድትሰሪ ነበር የፈለግንሽ።
ጋሼ እኔ የማልችለው ሙያ የለም። እኔ በሙያዬ የተካንኩኝ ነኝ።
እሺ።
ማረጋገጫ ጥያቄ እንጠይቅሻ።
እሺ።
የዶሮውን ፈረሰኛ ብንሰጥሽ ምን ታደርጊዋለሽ?
እጋልበዋለሁ።
በኮርቻ ነው ያለ ኮርቻ ነው?
ትጋልቢዋለሽ?
ለአንድ ፎቅ ስር ሆነህ የምትጽፈውና ወይም የምደርሰው ዜማ
የዛፍ ስር ግጥም ከፎቅ ስር ይለያል።
ደግሞ ዛፍ ጥላ ስር ሆነህ የምትደርሰው እኩል አይሆንም። መንፈስህ እጅግ የረካ ይሆናል። ስለዚህ ልትጽፈው ወይም ደግሞ ልትከውነው ያሰብከውን ነገር በቀላሉ ደስ በሚል
ታዲያ ባታወራስ፣ ዝም ብትልስ፣ የማይመስል ነገር ባትቀባጥርስ?
ወደ ሰው አይምሮ የሚገባ ልታደርገው ትችላለህ።
ኧረ ላሽ መኪናው። እኔ ያልገባኝ ምን ሊሆን ገባ እዚህ ውስጥ? እኔ እኮ እዚህ ድረስ ምን ሊሆን ገባ? እንደ ኃይለኛ እንደ ሱፐርማን ራሱ ቆጥሮ ወይስ ደራሽ መጥቶበትም? ኧረ ይዞት ሄደ። አንተ ጎበዝ ዋናተኛ ነው ግን ወጣ። የኛ ሰው ሽንት ቤት ሲመጠጥ ቆሟል። ሰው ጎርፍ ሲወስደው ቆሟል። ሰውየው ግን ጎበዝ ነው በቃ።
አሽቃባጭ መልክ እና ቁመና ቢኖር እናንተን ነው የሚመስለው። ነገ ስትሳደብ አገኛለሁ እያንዳንድን። ቆይ አሽኳላጭ ህዝብ።
በቃ ልብስን አውላልቀህ ጠብቀኝ እሺ። ጥሩ
Human hair ለማለት ነው። እንግሊዘኛ እኮ በቃ በእግሩ ሄደ።
እናሳልፋለን።
ውስዋስ ይላል።
ወንድሜ ሰው አለ።
አንተ ላሽ ተቀየረች የምር።
አላወለክም እንዴ? ምን ሆነሃል?
ምንድን ነው?
አንተ አሮጊት መሰለች እዚህ ላይ አሁን ደግሞ።
አውላልቆ ቆይ፣ ቅድሟ ሴት የት ሄደች? አንቺ አንተ እናንተ ማን ናችሁ?
እኔ ነኝ እኮ የኔ ፍቅር። ምን ሆነሃል?
በስመ አብ፣ በቃ እዚህ ከተማ ውስጥ አሁን የሞላው እኮ የበርጡ ፎጣ የሚለቅ መልክ።
ሞኛችሁን ፈልጉ ልትፈራረቁብኝ።
ሁለት መስሎታል ፍሬድ ደግሞ።
ፀጉሬን ስላወለቅኩ ነው። እኔ ነኝ እኮ።
Hello።
በጣም አርቆ ሀሳቢ ስትሆን።
ሸምሱን አግቼዋለሁ። በ24 ሰዓት ውስጥ 200 ብር ማን ነው 2 ሚሊዮን ብር የማታመጡ ከሆነ ልጁን 12 ቦታ ነው የምበልተው። እ? ምን እ?
ምን ነው?
ምንድን ነው የምትለው? ምንድን ነው?
4 ቢሊዮን ቢያቸውና ሁለት ሁለት እንከፍላለን።
Share ነው እንዴ የምትሰሩት?
4 ሚሊዮን ቢያቸውና ሁለት ሁለት እንወስዳለን።
ኧረ ከባድ ነው።
ዝናብ እኮ ነው፣ ይበቃል እኮ።
ሻፋዶ መኪና ጣቢ ይላል።
በእናትህ ያዝ ያዝ ያዝ፣ በቃ ይበቃል።
አልበዛም?
ምንድን ነው?
አያት አያት፣ እንዴት አባቷ ነው የምታምረው አለቃ። አያት አይደል? የዛሬን ብቻ ተባባል፣ የዛሬን ብቻ። ዛሬ ከእሷ ጋር ነው ማደር የምፈልገው። እንካ እንካ፣ አጽዳ እንጂ አንተ አጽዳ እንጂ፣ ሾፌር አይደለ እንዴ? ምንድን ነው ለእኔ እንደዚህ የምታደርገው? አጽዳ እንጂ።
ብዙ ሀሳብ።
ባለቤት እኮ ናት።
ሲያንስ ነው እንደዚህ በሰው ሚስት የፌስታል ጣጣ ይላል።
አዎ አለ። በይ በቃ አንድ እንጀራ ስጪኝ።
ብረት ድስትና ሳህን ይዞ አልመጣም።
ኧረ በፌስታል አታድርጊው። ድስትና ሳህን ይዤ ለመጠው 2000 ብር አለመቀጠል አይደል እንዴ? በዚህ ጋር አድርጊው።
ምን ሊያደርግ ነው?
ምን ይደረግ እንግዲህ እንጀራ ወደኛ መምጣት አልቻለም። እኛ ወደ እንጀራው እንሂድ እንጂ በይ እንብላ።
ይሄ ምርጥ ሀሳብ ነው። ማርያምን ሁሉም ሰው የተገብሩ፣ በተለይ ለላጤዎች ምርጥ ምርጥ ሀሳብ።
በይ እንግዲህ ማታ እራትን ስለምንበላ ለእራት መምጣት አይቀርም። አመሰግናለሁ።
ኧረ በስመ አብ፣ ኧረ በስመ አብ።
ኦ አሁን ስጦታዬን ስጠኝ። አረሳስተህ ይዘህ ልትሄድ ነው?
ካባ ነው፣ የንጉስ ካባ ነው። የወላይታ ሕዝብ ስጦታ ነው።
እንዴ?
አድርስልኝ በወላይታ
እኔ ግን መላጣ ንጉስ አይቼ አላውቅም።
ሕዝብ ስም ተብዬ ነው ያመጣሁት።
አንተ ልብሱ ነው መሰለኝ። ጨፍር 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 እስኪ እስኪ ጨፍር ጨፍር ይለኛል።
ይላል። ተመልከት።
እንዴት እንዳማረ!
ትዬ ንግስና እንዲህ አልወርድም ካልኩ ልብሱ ነው።
እውነትሽን ነው አባቴ። ሁሉም እንዲህ ነው እያሳበበ የሚቆየው።
ልብሱ በጣም
ድንግልናዋን በሰባ
ድንግልናዋን በ780 ሺህ ዶላር ሸጠችው። ምን ሀሳብ አላችሁ?
180 ሺህ ዶላር ሸጠች።
ማለት አሁን ካለው ነገር አንጻር አድናቂዋ ነኝ።
What? እቺ እሷ ራሱ የፈለገች ነው መስሎ የሚገዛት አታጣ።
አሪፍ እንትን ነው፣ ግን ያው አድንቄያታለሁ።
አሁን ካለው አንጻር እስቲ በኑሮ ምናምን status።
አዎ በቃ አሁን ላይ ገንዘብ ያው አስፈላጊ ነገር አይደለ? ከዛ ነገሮች አንጻር
አረች ምን አይነት ሰው ነች?
ያው ግዴታ ሲሆንብሽ።
ሲጀመር እኮ ግን የለም እንጂ ከየት መጥቶ ይሸጣል? ቆጭቶሻል።
በትንሽ ነገር ሊጠፋ ስለሚችል
ከማንም ጋር ያ ነገር ስለሚሆን ግን አሪፍ ይመስለኛል። አሪፍ ነገር መሰለኝ። እንደዚህ ሀብታም ከሆነችም አሪፍ ነው።
ልጅ ማይክ ሚስቱ cheat እያደረገች ሲያገኛት።
እኔ ላይ cheat።
ልጅ ማይክ።
ብላክ ኖት ትሁኔ።
ሁኔ ሁኔ።
ተቸገረች አሉ እቃዋ ተስፋፋ።
እቃዋ ተስፋፋ።
የገባው ደርምሶ ኮሪደሯም ሰፋ። ወበጊዜ ለኩሉ እንዲል እሱ ቃሉ ቤቲን የወቀጡት እነ ናቲ ያውቃሉ። የወደውን ቅጠል ቢመኘው ናቴላ መሆን አሰኘው። ግናቲ ነው አስማረው ወይስ ወንዱ ዛር ነው? ኤርሚያስ፣ ኢሳያስ ወይስ ሶፎንያስ? ያልወቀጠሽ የለም አንቺ ድንጋይ ራስ።
እንዴት ናችሁ? ልብሳችንን አውላ
ብጃማ እንዳትጠቀሙ እሺ። ዶክተር ምክር ልሰጠን ነው። ስሙ።
ስላችሁ ያለ ቢጃማ መተኛታችን ለጤናችን ጥቅም እንዳለው ታውቃላችሁ። ይሄንን ስላችሁ core body temperature ኣችንን በመቀነስ
ይሄ ታውቆኝ ነው እኔ የራቁት የምተኛው። ድሮ ራሱን ያውቀዋል።
ያለው sleep እንድንተኛ ያደርገናል ማለት ነው። ከዚህም ባሻገር ደግሞ ለቆዳ ጤና ጥሩ ነው። ከዚህም ባለፈ ደግሞ ለ reproductive health ኣችንም ጥሩ ነው ማለት ነው እና even self esteem ን እና mood ን እስከ ማረጋጋት ድረስ ለራሱ ይሄዳል እና እናንተ ምን ታስባላችሁ?
እሺ ዶክተር፣ ኢኮኖሚ የሚያረጋጋ አለባበስ የሚይዘሽልን በቀጣይ።
ቀላል ያስጨዋል። ወጣት እንኳን ደስ አይሆንም እኮ አልጋ ላይ ንጉሱ።
ያው ሹገር አሯሯጩላ እዛ ነው ያሯሯጥሽ አዳሚ።
አንቺ ደግሞ ስም ለመውጣት ትቸኩያለሽ። ግን ምን ሲያለቅስ ሲያሳዝን ሲያለቅስ ምን ነው ብታይ ሲጨርስ እየዬ እንዳላስባለ እየዬ ይላል። የሆነ ዘመድ የሞተበት እኮ ነው የሚመስለው።
እንደዚህ ማለት ነው። ኧረ ጉድ ነው ገና የምታሰሙን እናንተ። በቀጣይ በሌላ reaction ቪዲዮ እስከምንገናኝ ድረስ ይመቻችሁ። Like፣ share፣ subscribe አድርጉ።